የረጅም ጊዜ ፍቅረኛዋን ሰሞኑን በአካል ልታገኘው ፈልጋ ስላልተሳካላት ሞባይል ስልኩ ላይ ደግማ ደጋግማ ስትደውል አይጠራም። እንደ ወትሮ ዝግ ነበር። ሰላም ጤና ይስጥልኝ የሰፈራችን ቤተሰቦች፣ ፍቅርና ነፋስ የተሰኘ ቆንጆ የፍቅር ታሪክ ይዘንላችሁ መጥተናል። ደራሲው ሳምሶን ከፍ ያለው ነው። Like ና comment ማድረጋችሁን አትዘንጉ። ለቤታችን እንግዳ የሆናችሁ subscribe በማድረግ ይቀላቀሉን። የደውል ምልክቷን በመጫን ስራዎቻችን እንዲደርሱ ያድርጉ። አብራችሁን ቆዩ። ዛሬም በጠዋቱ ነጋ አልነጋ ብላ ስትጨነቅ ቆይታ ተዘግቶ የከረመበትን ስልኩን አሁን ይከፍተው ይሆናል ብላ ሞከረችለት። ተይዟል። ደነገጠች። ከሷ ሌላ በጠዋት ደውሎ የሚያናግረው ሰው እንደሌለ ታውቃለች። ብታስብ ብታስብ የጠዋት እንቅልፍ ነስቶ ሞባይል ስልኩን ያስጨነቀው ጉዳይ ግልጽ አልሆንልሽ አላት። ለጥቂት ደቂቃዎች በትካዜ ውስጥ ሆና ማብሰልሰል ስትጀምር በዓይነ ሕሊናዋ የሚከሰቱት ፍቅረኛዋን አፍቃሪ ሴቶች እልፍ ሆኑባት። ቀይ፣ ረጅም፣ ጥቁር፣ ቀጭን፣ አጭር፣ ጠይም መልክና ቁመናቸውን መለየት ስላቃታት ከየትኛዋ ጋር ይሆን በማለት ያነሳችውን ጥያቄ ውስጧን በቅናት እያነደደው ብዙም ሳትቆይ ደግማ ሞከረች። አሁንም ተይዟል። ጥርሷን ነክሳ አቀረቀረች። የሚማርካት ፊቱን ካየች፣ የሚናፍቃት ድምፁን ከሰማች ሰነበተች። ያኔ እንዳጀማመራቸው ለአፍታም ሊያጣት የሚፈልግ አይመስላትም ነበር። ከራሷ በላይ ትወደዋለች። በእሱ የተጠነሰሰው ፍቅሯ በእሱ እንደሚቋጭ እርግጠኛ ነበረች። ዓይኗ ላይ ፈገግታው፣ ጆሮዋ ላይ ሳቁ፣ አፍንጫዋ ላይ ጠረኑ አይጠፋባትም። ሁለመናው አብሯት ውሎ አብሯት ያድራል። ከእሷ ለመሰወሩ ብትፈልግ ብታፈላልግ እርግጠኛ ምክንያት አላገኘችለትም። ግራ ተጋብታለች። ከዚህ ቀደም በአጋጣሚ ሳታገኘው ከዋለች ሳይመሽ ደውሎ አሞኝ ነው ይላታል። ታምነዋለች። ባልጠፋ ሰበብ ሞባይሌ ጠፍቶ ነው ሲላት ከልቧ ታዝናለች። ብዙ ጊዜ በብዙ ምክንያት ስልክሽ ዝግ ነበር ብሎ ሲወቅሳት ያልተዘጋ ስልኳን ተጠራጥራ እመነኝ ብላ ለማሳመን ትጥራለች። አንድ ቀን ግን በአንድ ምሽት ከአንደበቱ በሰማችው አንድ ነገር እሱን አምና ለእሱ ታምና የኖረችው አንድ እሷ የእሱነቷን እርግጠኛ ብትሆንም የእሷነቱን አምና መቀበል አቃታት። ተጠራጠረች። እስኪገርማት ድረስ ታምነውና ታፈቅረው ነበር። ከዛን ጊዜ ወዲህ ግን አልቻለችም። ልቧ ለሁለት ተከፈለ። መንፈሷ ጽንፎች መሃል ሰፈረ። አቅሙን አጠናክሮ በቅርቡ ያወቃትን ያችን ልጅ አዲስ ፍቅረኛው ሊያደርጋት ትግል ላይ ነው። ለዛች ልጅ ዛሬም እንደ ልማዱ በጠዋት ደውሎላት አልጋው ላይ ተጋድሞ በጭንቀት እየተገለባበጠ ይለምናት ነበር። ልጅቷን ካወቃት ወር አይሞላውም። ለብዙ ቀናት ቀጥራው ሲጠብቃት ቢውል ሳያገኛት አድሯል። ከብዙ ውትወታ በኋላ ባለፈው ሳምንት አንዴ ተገናኝተው ነበር። ብዙ ነገሩ አልተመቻትም። በዛን ጊዜ ከእሱ ጋር እንድትጀምር ያቀረበላት ጥያቄ ፈጥኖ ሊያሳካ ከሞከረው ምኞቱ ጋር ሲጣመር ሁለመናዋን ስላልደላት ዛሬ በጠዋት ደውሎ ሲያናግራት የዛሬው ቀጠሮ ይለፈኝ በሚል ትሕትና አዘናግታው ዳግም ላታገኘው ወስናለች። እሱ ግን ያለማቋረጥ መለመኑን ቀጥሏል። ጎህ ሲቀድ የጀመረው እንገናኝ የሚለው ልመናውን ለማስቆም በአንድ ትንፋሽ ጉዳይ አለኝ ብላ ጆሮ ላይ ሞባይሏን ዘጋችበት። ክው አለ። ክው ማለትን አስለምደዋለች። ለብዙ ደቂቃዎች ጸጥ አለ። አማራጭ አልነበረውም። ውስጡ ግን ተአምረኛ ድምጿ ላያበርድለት በቆሰቆሰው ስሜት እንደ ከሰልፍም መቀጣጠል ጀምሯል። ባለፈው ሳምንት ተቀጣጥረው የተገናኙ ቀን በአንዲት መናፈሻ ውስጥ እጽዋት ቅጠላቅጠላቸውን አርግፈው ውበት በነሰነሱበት መስክ ላይ ሲንሸራሸሩ ሰው በማይታይበት ጥግ ላይ ሲደርሱ አዘናግቶ ሊዳራት ሞክሮ ነበር። አልተሳካለትም። ለእሱ የነበራት አክብሮት ወዲያው ቀነሰ። እሱም ሁኔታውን ከስሜቷ ጋር አመጣጥኖ ቅያሜዋን ለማለዘብ ሞከረ። ድርጊቱ ቢያስቀይማትም ቤቷ ድረስ ሲሸኛት ምንም አይነት ኩርፊያ አይታይባትም ነበር። ከቀናት በፊት የከሰተባትን ቅያሜ ለማብረድ በማግስቱ ሰፈሯ ድረስ ሄዶ መንገድ ላይ ጠብቆ በሰጣት ስጦታ ተመስጣ ቤቴ ድረስ ትመጣለች የሚል እምነት አድሮበት ነበር ዛሬ ማልዶ የደወለው። እሷ ግን እንኳን ቤቱ ልትመጣ ከቤቷ የመውጣት ሐሳቡም ስለሌላት ሞባይሏን ጆሮ ላይ ዘግታበታለች። እሱ ደግሞ ተስፋ አልቆረጠም፣ አልከፋውም። ደወለላት። ሞባይሏ ይጠራል። አሁንም ደወለላት፣ ይጠራል። እሷን የተጠማው እሱ ሌላው ቢቀር በላጤ ቤቱ ተከስታ የእንስት ጠረኗን ነስታ በጽዱ ገላ ደውለህ ንገረው ብላ አሾፈችበት። እሱም ሳይገባው ከልቡ ያዘነላት መስሎ አይዞሽ ማርዬ፣ ንፋሱ ገርጂ ሜዳ ላይ ስለሚሽከረከር ቀበና መምጣት አይችልም፣ ይደክመዋል አላት። ዝም አለችው። በጠዋቱ ከሌላ ሴት ጋር ማውራቱን ያወቀችበት አልመሰለው። እንደ ልማዴ ስጠራት ፈጥና ትመጣለች ብሎ አመነ። ለወራት ከተሰወረበት ብቅ ብሎ እንዲህ በጥድፊያ ሲያናግራት በሞቀ አንሶላ ውስጥ ገብታለት የተወጠረ ስሜቱን እንድታረግብለት የተቃጠለ ገላውን እንድታበርድለት መጓጓቱን አውቃለች። ባለፉት ጊዜያት እሷ ስትፈልገው እሱ ሲጠፋባት ያስቀመጠችው ምክንያት የቁንጅና መርገፍ ነው የሚል ነበር። በዚህ ሰበብ ቁንጅና ሳሎን ተመላልሳ በውበቷ ላይ ጌጣጌጦች አክላበት በሚጥም አንደበት በሚያምር ፈገግታ ቃል ኪዳናቸውን ለማደስ አብሮነታቸውን ለማስገስገስ እግሩ ስር ወድቃ ስትማጸነው ለቃል እንኳን ከንፈሩን ማላቀቅ እንዳልቻለ ሁለመናዋን ላለማየት እንዳልሸሸ በሌላኛዋ ሴት ተቆስቁሶ ውስጡ የነደደበትን ረመጥ እሳት ለማዳፈን አሁን የእሷን ገላ ፈልጎ ነይ እንታረቅ ማለት ጀመረ። እሷ ግን ምንም አይነት ምላሽ ሳትሰጠው ቆየች። የተዘጋ አንደበቷን ለማስከፈት ንጹሕ ልቧን ያስገዙለትን የፍቅር ሐረጎች እንደ ቀጤማ ጎዝጉዞ እንደ ሰበዝ መዞ መሰነጣጠቅ ጀመረ። ትኩረት አልሰጠችውም። ልብ አንጠልጣይ ታሪኮችን ከምድራዊና ከሰማያዊ ሕይወት ጋር እያጎዳኘ ከድሮ ፍቅራቸው ጋር አጣምሮ አነበበላት። ድምጿ አይሰማም። ጸጥ ብላለች። ዝምታዋ ገርሞታል። እሷን አባብሎ ለማግኘት በምን ጀምሮ በምን መጨረስ እንዳለበት ማወቅ ተሳነው። ድሮ እንደለመደው ቤት ነይና ቁርስ እንብላ ብሎ ጠየቃት። ቆይታ በጠዋት ተነስታ ያጠበችው ሸራ ጫማ ደመና የጋረደው ፀሐይ ብቅ ብላ እስክታደርቅላት ድረስ እየጠበቀች መሆኗን ዋሽታ ነገረችው። ወቅቱን ለማስታወስ ሞከረ። ክረምቱ እየገባ ነው። በመኝታ ቤቱ መስኮት ማዶ በርቀት ሰማዩ ላይ የሚታየውን በጠዋት የጠቆረውን ደመና ጠላው። የአባቴን ቤት አፈረሰ ብሎ የወነጀለውን ነፋስ የሚሰማው ይመስል ንፋስ ነፍሴ እርዳኝ በሚል አስተያየት ተማጽኖ የአውሎ ንፋሱን መምጣት አንጋጦ መጠባበቅ ጀመረ። አማራጭ አልነበረውም። ካልጋው ላይ ተነስቶ መስኮቱን ዘጋና ብርድ ልብሱን ተጠቅልሎ ኩርፊያ ያጠላበትን ፊቱን በመዳፉ እየሞዠቀ በደመናው መሃል ነፋስ ተከስቶ ፀሐይዋን ገልጦ ሰማዩን ፏ ባደረገልኝ ብሎ ተመኘ። የምኞቱን እውን መሆን መጠራጠር ሲጀምር የነፋስም ደጋለሁ ብሎ ጥርጣሬውን ባጭሩ ቀሽቶ በማዳፈን ምኞቱን ነፍስ ዘራበት። ሞባይሉን ኮመዲኖ ላይ ያስቀመጠው ክፍቱን ነበር። አልዘጋውም። የተበታተነ ሐሳቡን አሰባስቦ መረጋጋት ሲጀምር ከድሮ ፍቅረኛው ጋር ሲያወራ የነበረው ወሬ እንዳልተቋጨ አስታወሰ። ሞባይሉን ፈጥኖ አንስቶ ወደ ጆሮ አስጠጋና ሄሎ አለሽ እንዴ አላት። አዎን አለሁ አለችው ሐዘን ባደቀቀው ስሜት። ድምፁን ጎላ አድርጎ በቃ ትንሽ ቆይቼ እደውልልሻለሁ፣ እስከዛ ድረስ ሸራ ጫማሽም ይደርቃል ብሏት ምላሿን ሳይጠብቅ ሞባይሉን ዘጋው። አየሩን በጥልቀት ከሳበ በኋላ በረጅሙ ተንፍሶ ትራሱን አስተካከለና ወደ ጎን ተንከባሎ ተኛ። የውስጡ ንዳድ ያስከተለበት ግለት የአፍታ እፎይታ ስለነሳው እርጥቡንም ቢሆን አድርገው ትምጣ በሚል ውሳኔ ብዙም ሳይቆይ ደወለላት። ሞባይሏ ተይዟል። በንዴት ፊቱ ትርክክ አለ። በብስጭት ከመቼው ብሎ ራሱን ጠየቀ። ሞባይሉን ተንቀጥቅጦ ዳሰሰውና ደጋግሞ ደወለ። መስመሩ ተይዟል የሚል ድምፅ ሰማ። የማይፈልገው ምላሽ ነበር። ኮርኒሱን አንጋጦ እያየ አይቴሌ ጀግና የጠላት ምሽግ ይይዛል፣ አንተ የሰው መስመር ትይዛለህ፣ ኧረ ልቀቅ ብሎ ጮኸ። የሞባይል ቁጥሯን አለመሳሳቱን አይቶ አረጋገጠ እና ደወለላት። አይጠራም። አሁንም ደወለ። አይጠራም። ተረጋግቶ የእኛ ሀገር ኔትወርክ በዝናብ ጊዜም አይሰራም እንዴ በማለት ራሱን ጠየቀ። ዕድሜ ልኩን ከገንዘብ እንጂ ከእውቀት ጋር እውቂያ የለውም። ብዙ ጊዜ ሲገናኙ በብዙ ነገር አይግባቡም። የሞባይሏን መያዝ ይገልጽልኛል ያለችውን አስቦ አንድ በአንድ አሰበ አሰበ አሰበና ሳይጨርሰው ይቺ ልጅ ሌላ ወንድ ብሎ ቅናት ጀመረ። የሌላ ሲነካ እንጂ የእሱን ሲነኩበት አይወድም።
ጠላቴ ነው ብሎ የፈረጀው ሰው ካለ የት ድረስ ማጥቃት እንደሚችል ገምቶ ይወናጨፋል። አሁን ያንጨረጨረውን ጉዳይ አስታውሶ የሰይጣን ሐሳብ ነው ከኔ በላይ ደግሞ በማለት ተኩራራ። ሞባይሉን ከፈተና እንደገና ደወለላት። ይጠራል። አነሳችው። ተኮሳትሮ ስልክሽ ምን ሆነ አላት። እንዴት ምን ሆነ? ስደውል ብዙ ነገር ይለፈልፋል። ነፋሱ ነዋ። የትኛው ንፋስ? የአባትህን ቤት ያፈረሰው። ከመቼው መጣ? አይገርምህም? በጣም አሪፍ ወንዳታ። አሁን ደመናው ተበትኖ ሰማዩ ጸድቶ ፀሐይዋም ደምቃ ሸራ ጫማሽ ደርቆ እኔና አንቺ ተገናኝተን wow እኛን ነው ማየት አይደል እንዴ? በይ ቆይቼ እደውልልሻለሁ። እስከዛ ድረስ ልብስሽን ልበሽ ብሎ ነገራት። እሺ የኔ ቆንጆ ደግሞ እንዳትረሳው። ምኑን? አላት ተጣድፎ። ናፍቀኸኛል አለችው። አሁን ደስ አለው። አሁን ተኮፈሰ። ምን ማለት እንደፈለገች ገብቶታል። በውስጡ አቀለጥኳት፣ ድሮስ ከኔ ሌላ ብሎ ተነፈሰ። በሰፊው አልጋ ላይ ብርድ ልብስ ውስጥ መላ አካሉ ተፍታታ። ሞባይሉን ፍራሹ ላይ ወርውሮ ማሰላሰል ጀመረ። አውሎ ንፋሱ ደመናውን በታትኖ ሰፈሯ በፀሐይ ደምቆ የታጠበ ጫማዋ ደርቆ እንደ ድሮዋ ሽክ ብላ እንደ ድሮዋ ሽር ብትን እያለች የመኝታ ቤቱን በር ከፍታ አልጋው ላይ ተዘርግታ በሁለመናዋ ማርካው ደረቱ ስር ሲያንፈራፍራት በምናቡ አያት። ተጣደፈ። አሁኑኑ በሞቀው አንሶላ ውስጥ እንደተኛ እርቃኑን እንደሆነ እንደጋለ ሊያገኛት ቸኮለ። ሰማዩን በጥላቻ ስሜት በመስኮቱ በኩል አንጋጦ አየና ምቀኛ ደመና ፑ ብሎ ምራቁን ተፋ። ሞባይሉን ከወረወረበት ፍራሽ ላይ አንስቶ በድጋሚ ደወለላት። አይጠራም። ሰፈሯ በንፋስ ታምሶ ነው ብሎ አሰበ። ትንሽ ቆይቶ ሞከረ። The network is busy now የሚል ድምፅ አንቋረረበት። ትራሱን እንቅ አርጎ ያዘና ሞባይሉን እየተቁነጠነጠ ማየት ጀመረ። አንገቱን ነቀነቀ። አንገቱን ነቅንቆ የንፋስ አካባጅ ኔትወርኩን አጠፋው አለ። አላስቻለው። ደወለ። ጠራለት። አነሳችው። በውስጡ የተከሰተውን መረበሽ ለመደበቅ አየር ሳበና ድምፁን አለሳልሶ በኩራት Hello የኔ ማር፣ እርግጠኛ ነኝ ሸራሽን አድርገሽ መምጣት ጀምረሻል። ኧረ እባክህ አትቀልድ። ምን ነው አልሽ? የዛሬው ቀን በጣም ነው የሚያናድደው። አይዞሽ የኔ ቆንጆ አትናደጅ። ምን ሆንሽ? ጉድ አደረገኝ። ምኑ? ንፋሱ። ምን ነው? ምን አደረገሽ? ጣለው። እንዴ ቤታችሁን ጣለው? No፣ ጫማዬን ጣለው። ምን ላይ ጣለው? ጭቃ ላይ። ወይኔ ጉዴ ብሎ ጮኸ። ደነገጠች። እንደዚህ ሲጮህ ሰምተው አታውቅም ነበር። በዚህ ቅጽበት ከሱ ያልጠበቀችውን እሪታ አቁሞ ወሬያቸውን ከመቀጠላቸው በፊት ሌላ ስልክ በሞባይሏ አናት ላይ እየተርገበገበ ሲጠራ አየች። በቅርቡ ብቸኝነቷን ለመርሳት ዞር ዞር ስትል የተዋወቃት ልጅ ነበር የደወለላት። ባለፉት ቀናት መንገድ ላይ እየጠበቀ ቤቷ ድረስ ሸኝቷታል። መጀመሪያ የሸኛት ቀን ሞባይል ቁጥሯን ለምኗት ስለሰጠችው ከዛሬ ነገ ይደውልልኛል በማለት ስለሱ ማሰብ ጀምራ ነበር። የወግ ነገር ሆኖባት ተግደረደረች እንጂ ሁሉንም ነገር በግልጽ ነበር አስቀድሞ የነገራት። አንድ ቀን ተሳክቶለት የእሱ እንደሚያደርጋት እርግጠኛ ቢሆንም የእሷ በመሃል መወላወል ላትፈልገኝ ትችላለች የሚል እምነት አሳድሮበታል። እሷ ግን በዝግ የሰነበተውን የልጅነት ፍቅሯን ለማዳን ብትባክንም ስታስበው ነበር። ከደቂቃዎች በፊት ከማሰብ ያለፈውን ድርጊት ውስጧን ስላሳሰባት የልጅነት ፍቅረኛዋ ሞባይል በጠዋት መያዝና ምላሿን ሳይጠብቅ በስቷ ላይ መዝጋቱ በጨመረባት ቁጭት ተነሳስታ ደውላለት ነበር። በአንድ ትንፋሽ የልቧን ነግራው ከጨረሰች በኋላ የልቡን ስላገኘ ሰዓት ሳያባክን ሊያገኛት በገባው ቃል መሰረት ነበር አሁን የደወለላት። እሷ ግን ከድሮ ፍቅረኛዋ ጋር በስልክ የጀመረችውን ንትርክ ሁለመናዋን አዙሮት ከእሱ ጋር የነበራትን ቀጠሮ ዘንግታውም ነበር። በወሳኝ ሰዓት መደወሉ ፈጥና ለመወሰን አስቻላት። የምታወራውን በድንገት ጠርቅማ የሚጣራውን የእሱን ተጣድፋ አነሳችው። Hello አለች። Hello honey፣ እንዴት ነህ? አለሁልሽ። አንቺ እንዴት ነሽ?
ሰላም ነኝ። ቶሎ ደወልክ፣ ምን ነው? ደረስኩኛ። የት? በራችሁ ላይ። እኔ አላምንም አለችው ደስ ብሏት። ሳያዩ የሚያምኑ ብለዋል አላት እየተንጎራደደ። እነማን ብላ ጠየቀችው። ድምጿ እያቃጨለበት ጥያቄዋን አልሰማም። Anyways ብቅ በይ አላት። በአጋጣሚው ተገርማለች። የድሮ ፍቅረኛዋን ስልክ ለመዝጋት ስታንገራግር እሱ ድንገት ደውሎ ገላገላት። በድሮ ፍቅረኛዋ የደረሰባት የፍቅር ክህደት መቋቋም አቅቷት የተረበሸ መንፈሷን አረጋግታ ቀጣዩን ክስተት ገምታ በልጅነት የጠነሰሰችው ፍቅር እንደማይዘልቅ አምና እስከ ወዲያኛው ለማቆም ስትወስን አይሆንም እያለ ሲሞግታት የከረመው ልቧ አሁን በሱ በደወለላት ልጅ ድምፅ መሸነፍ ጀምሯል። ልቧ ፈቀደ። እግሮቿ ለመሮጥ በረቱ። ሞባይሏን ሶፋ ላይ ወርውራ በፍጥነት ለባብሳ ከቤቷ ወጣች። የሚያስፈልጋትን እንዳገኘች ልቧ ነግሯታል። ፈጥና ተራመደች። እሱ አዲሱ ልጅ ደጇ ላይ ቆሞ እየጠበቃት ነበር። ከመቅሰፈት ጉያው ስር በመወተፏ ተደንቆ ንፋስ ነሽ አላት። ተፍነክንካ ሳቀች። እሱን መሳይ ረጅም ወንድ ሕይወቷን ሙሉ ለፍቅር ቀርቧት አያውቅም። እንደምንም ተንጠራርታ ሳመችው። አይኖቿ ክብልል አሉ። አንድ ጣቷን በሰልካካ አፍንጫው ላይ እያሰመረች አይን አይኑን ተስለምልማ እያየችው አንተ ደግሞ ፍቅር አለችው። የሰፈራችን ቤተሰቦች ፍቅርና ንፋስን እንዴት አገኛችሁት? ከወደዳችሁት like ማድረጉን አትዘንጉ። አስተያየት ካላችሁ comment አድርጉልን። ለቤታችን እንግዳ ከሆናችሁ subscribe በማድረግ ይቀላቀሉን። የደውል ምልክቷን በመጫን አዳዲስና የቆዩ ሥራዎች እንዲደርሱ ያድርጉ። አብረውን ስለሆኑ ከልብ ከልብ እናመሰግናለን።